እመጣለሁ አንቺ ጋር።
መጥተህ እኮ እያገለገልክ ነው አይደለም? እያየ ነው አገልግሎት። ብትረዳ ሶፊ፣ የእውነት በጌታ ያመንክ እግዚአብሔር እያስኩ ብትረዳ ምን አለ?
እውነት አንቺ ጋር እመጣለሁ ነብይ፣ እኔ 100% አንቺ ጋር እመጣለሁ። እመኚ፣ እመጣለሁ። ኮተቤ ነበርሽ፣ ከኮተቤ ወጥተሻል?
አይደለም፣ እዚህ እኮ ከሲጄ ጎን ነው አለ እኔ እኮ።
እዚህ ሲኤምሲ፣ እዚህ ወደ እዚህ ፍየል ቤት ምናምን። የት ነው? የት ነው ነቢይ? ተቋርጠሽ ነበረ። የት ነው?
እንትን ሲጄ church ጎን ነው ያለው። እኔ ወሰን።
ኧረ እመጣለሁ፣ እውነት እመጣለሁ።
እኔ የእውነት ነው አልኩኝ። እኔ እንደዚህ አይነት
እኮ ለአንቺ እኮ ቃሌን ሰጠው እኮ፣ ይኸው follow ራሱ አድርጌሻለሁ። አሁን ይኸው follow መልሽ መልሽ።
አለኝ አንተ follow ስጀምር ነህ እንዴ?
ይኸው follow back አድርጌያለሁ።
እሺ አባቴ ልጅ፣ ምርጥ ልጅ፣ የእውነት ኢትዮጵያ ነው እንጂ በጣም አስገራሚ ምርጥ ልጅ። ጌታ ኢየሱስ ይባርክ። ያለና እግዚአብሔር የሰጠ ስጦታ ነው። አንተ የእውነት ነው፣ የእውነት ነው። የፈለገ ሰው ይበል፣ አንተ ግን አንደኛ ነህ። ቀጥል፣ የራሱ ጉዳይ። ጌታ ካንተ ጋር ነው። አገልግሎትን ቀጥል። የእውነት ሶፊዬ ብሩን ላክ ቶሎ። የእውነት እኮ ምንም ስለሌለ ነው ብሩን ላክኝ ሳቆ።
ይኸው follow አድርጌያለሁ። ጌታ ምስክር፣ 5,000 ብር ላክ ብለሻል፣ ልካለሁ።
እሺ፣ የሰማይ አምላክ እግዚአብሔር ይላክ በረከቱ ውስጥ ሌሎች እንደዚህ እየሰጠክ እያየ ነው የበሉት እንደገና መልሶ አንተ
በቃ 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 በቃ፣ ተባረክ።
Thank you.
ስንት ጊዜ ነው አሁን አገልግሎት ከጀመርሽ?
እኔ በህይወት ዘመን ቤተክርስቲያን አይደለም ጨረስኩኝ። እኔ አባትና እናቴ እኮ መካነ ኢየሱስ ነው። እነሱ እኮ ቤተክርስቲያን ውስጥ ነው ልኩኝ። እኔ church ውስጥ ነው፣ በጴንጤ ቤት ነው ልኩኝ። እናቴ አባቴ መካነ ኢየሱስ church ነው። እነሱ በጴንጤ ቤት ነው ልኩኝ። ሶፍ
ለምን ወጣሽ ከመካነ ኢየሱስ?
እነሱ እኮ እኔ ውሸትን አንድ ቀን ጌታ ጊዜና እድል ይሰጣል በይ። ከአንድ ጊዜ እግዚአብሔር እድልና ጊዜ ይሰጣል። ጊዜና እድል ይሰጣል ስል አንድ ቀን እንገናኛለንና በደንብ መካነ ኢየሱስ እንዴት እኔ ባርኮ እንደወጣው፣ እንዴት ደብዳቤ እንደሰጡ ከሽማግሌዎች ጋር አንድ ቀን ወይ አንተ ቢሮ ቁጭ ብሎ ሙሉ እንደሚሰማ በትክክለኛ እንደወጣ በጣም ትሰማለህ። አንድ ቀን እግዚአብሔር ያገናኛል። እነሱ ነው ሸኘ ወደዚህ እንጂ እኮ ቆይ የቤተ ክርስቲያንን ቄሱ አንድ ቀን ያገናኛል ወይ ከአንተ ጋር ከመካነ ኢየሱስ ነው ተሰጠ። ቄሱ ራሱ በቃ የሲም church ቄስ ማለት ነው። ሁሉም ነገር ዶክተር ነው።
እኮ ዘይት ሸጣ ነው የተባረረችው ይላል ደግሞ ይጽፋል።
የባለፈው አይበቃም ሶፊዬ፣ እሱ ራሱ እሷ ሰረኛ ነው ብሎ እየተቀባበለ ነበር። እኔ የሰር ነገር ማቸተን አውራው እኔ የለውም እነዚህ አይነት አንተ እኮ አንተ ብቻ ነው comment የምታይ ወይ ሌላ ሰው አለ? አንተ ብቻ ነው።
Inbox ላይ እኮ ነው ያለ፣ ዘይት ሸጣ ነው የተባረረችው ይላል። እዚህ ከታች እኮ አይቼ ነው እኮ፣ inbox ላይ እኮ አይቼ ነው። እኔ እኮ ያው ግልጽ ነው እኮ የማየው፣ እዚህ ጋር comment እኮ አይደለም።
ምን ችግር አለ እኮ፣ ምን ችግር አለ? መግዛትን ከፈለጋችሁን እኔ ያለው ቦታ ወሰን ድልድዩ ጋር አካባቢ ነው ያለነው እና ግሱ። አንድ site 3,000 ብር ነው። መታችሁ መግዛት ትችላላችሁ። ምን ችግር አለ? ኑና ግሱ። ምን ችግር አለ?
3,000 ነው የምትሸጪው?
አዎ።
ስንት ሌትሩ ነው?
የእውነት ትንሽ ግማሽ ሩብ ምናምን ትንሽ፣ እሷ እኮ በጣም ትንሽ ነው። አንተ ፊት አይበቃም። ይሄ የፈረንጅ ፊት።
እኔ ላይ ተነሳሽብኝ ደግሞ ምን አልኩሽ እኔ?
አንተ እኮ እንደ አንተ ቆይ እኔ እገርማለሁ። ወይ ወንድ የሴቶችን እይታ አለ ከአንተ እንደዚህ አይነት ዳዊት ያውቃሉ። አባቴ ጌታ ኢየሱስ ይባረክ። እሱ በጣም ያውቃሉ። ሌሎች ሴቶች
እኔ ላይ በጠዋት ተነሳሽብኝ። እኔ ምንም የማውቀው ነገር አለ። Anyways ዳግመኛ ተወልደሻል ወይ እያሉ እየጠየቁ
አማች እንሆናለን ብዬ ነው። አማች እንሆናለን ወይም የኦሮሞ ለአንተ ለኦሮሞ ምርጥ እንሰጣለን ወይ አንተ ልጅ ወይ አንተ አማች ቢሆን የሆነ ነገር ብቀላቀል ጥሩ ነው ከኛ ጋር። እንደዚህ አይነት እኮ ምስኪን የማይገኝ ይሄ እኮ በቃ እኔ አላውቅም እኮ፣ አንተ እኮ አማች ቢሆን እኮ ጥሩ ነው ከኛ ጋር። በቃ ኦሮሞ በተለይ አንተ እንዴት እንደምወድ ኦሮሞ የእውነት ነው።
አውቃለሁ፣ አውቃለሁ፣ አውቃለሁ ወርቅዬ፣ thank you። ዳግም ተወልደሻል ወይ እያሉ እየጠየቁሽ ነው።
ዳግም መወለድ አለ እኮ። ዳግም መወለድ ምን ማለት ነው? ኢየሱስን ተቀበልኩኝ፣ ተጠመቅኩኝ። እንደ ኦርቶዶክስ 40 ቀን ነው ያስጠመቁ መካነ ኢየሱስ። ተመልሼ አልጠመቅኩኝ። በ40 ቀን ተጠምቃለሁ።
እንዴ፣ በ40 ቀን የወንድ ነው የሴት ነው?
በሁሉም 80 ሴት ነው።
እና ታዲያ አንቺ እንዴት በ40 ተጠመቅሽ ብዬ ነው ሴት ሆነሽ።
80 ነው ተጠመቅኩ። 80 ጨርሼ ተጠምቃለሁ። በጣም እንደዚህ ነው። መንፈሱ ወረደኝ፣ ተቀበልኩኝ፣ አለቀ።
ጠዋት
ምንድን ነው ይሄ ሁሉ አታገኘው? ሶፊ፣ ይሄ ሁሉ አንድ ነገር ልጠይቅ። ሰሞኑ የሆነ ነገር እየታየ ነው፣ በጣም ይታየኛል። ምን እንደሆነ እኔ እንጃ። መጣ አሁን ራሱ እያየው ነው። ምንድን ነው አትልም? ምን አትልም?
እሺ ነብይት፣ እሺ።
በቃ የሆነ ነገር ይታየኛል። ወዴት እንደምሄድ እኔ እንጃ። እኔ ራሴ በጣም በጣም የሆነ ነገር ይታየኛል። አገር ሁሉ ማለት ነው፣ ትንሹ ትልቁ ዝቅ ብሎ ሲሰገድ ሁሉም ሰው ሲሰማ ነው የሚያየው። በቃ የሆነ በቃ ይታየኛል። አንተ ምድርቱ ሁሉ check ስታደርግ ነው ይሄ። አሜን አትልም?
አሜን እያልኩ ነው። አሜን አሜን እኮ እያልኩ ነው።
ስለዚህ አሁን የሚጫጩ ሁሉም ለአንተ ሲገሱ የሆነ በፍቅር የምትገሱ ሰዎች አሉ። ግን በቃ የሆነ ሞገስ ታውቃለህ አይደለም? የሆነ ሞገስ አንተ ላይ ይቀመጣል። ሁሉን ይችላል። ለምሳሌ ሶፊ ና ብለህ ስትጠራ ማንም እምቢ አይልም። ፈረንጁ እምቢ አይልም። ሀበሻ እምቢ አይልም። አፍንጫ አለ አፍንጫ የሌለ፣ አይን የሌለ አይን ያለ፣ ጆሮ የሌለ፣ ደንቆሮ የሆነ ሁሉ የማይሰማ ማለት ነው። ደንቆሮ ማለት ስድብ አይደለም፣ የማይሰማ አማርኛ ነው። ስለዚህ ማንም ሰው አንተ ይገሳል። አንተ አሁን የሆነ ሞገስ ተቀምጧል አንተ ላይ።
አሜን አሜን አሜን።
ስለዚህ ምንም አታመጣም፣ ሁሉ ይገሳል። ምድርቱ ሁሉ ሰቅ ታደርጋለህ።
አሜን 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 አሜን። በጣም አመሰግናለሁ። እውነት ነብይት በጣም encourage አድርገሽኛል። በአንቺ የተነሳ እኔ lift up ሆኛለሁ። You really motivated me and I'm so happy, I'm grateful.
Thank you። እወዳለሁ፣ ምንም አታመጣም። በጣም እወዳለሁ፣ ምንም አታመጣም። መጨረሻ ላይ እወዳለሁ፣ ምንም አታመጣም። ግን
እኮ ደስ ብሎኛል እኮ፣ እኔም እኮ ተሞልቼዋለሁ። ደስ ብሎኛል ነብይ። ትልቅ ነገር ነው የተናገርሽው። ይሄ ዝም ብሎ የሚነገር አይደለም። በቃ የትልቅ ሰው ንግግር ነው የተናገርሽው። በጣም የሚያስደስት ነው። ስለዚህ ቅድም 5,000 ነበር አስገባለሁ ያልኩት፣ 1,000 ብር ጨምሬያለሁ። 6,000 አድርጌያለሁ።
Oh my God, thank you, thank you, thank you, thank you, thank you, thank you። መድኃኒዓለም ይባረክ።
አሜን። ሌላም የሆነ ነገር ከጨመርሽ 500 ብር ጨምራለሁ። 6,500 ይሆናል።
አሁን በንግግር ነው ወይ ምንድን ነው የሚጨምረው አሁን?
በንግግር ነው። ያው እዚቹ ጋር አስገባለሁ። እዚሁ ሰው እያየ ነው የማስገባው። 6,000
እሺ፣ ለምሳሌ 80 ነው፣ 80 ነው ተጠመቅኩኝ። 10 ቀንን 20 ቀን ጨምራለሁ። በ100 ቀን ነው እኔ ተጠመቅኩት፣ ጥምቀት የተቀበልኩት።
በ100 ቀን የተጠመቅሽው?
አዎ።
ቅድም በ40 ቀንሽ አስጠመቁሽ። ከዛ በ80 ሆነ። ከዛ ደግሞ 20 ጨምረሽ በ100 ሆነ።
ሶስት።
በ103።
አዎ፣ ሶስት። 40 ተጠምቃለሁ፣ በ80 ተጠምቃለሁ። 10 አብ ወልድ መንፈስ ቅዱስ አሐዱ አምላክ አንድ። በቃ ሶስት ነው፣ ሶስት ስላሴ ነው። አለቀ።
አሃ። ስለዚህ በ40 መጀመሪያ በ40 አስጠመቁሽ። ከዛ ቀስ አለና 80 ላይ ደግሞ እኮ ገባኝ።
80 ገቡ። ከዛ 100 ገቡ።
ገባኝ። በ40 ቀን ሲጠምቁሽ የሆነ ነገር ነበረ።
ከዛ ልክ 80ኛ ቀን ላይ ደግሞ የሆነ ነገር ሲቀየር በ80 አደረጉት። ከዛ ደግሞ የሆነ ነገር ሲቀየር በ100 ማለት ሶስቴ ነው የተጠመቅሽው አብ ወልድ መንፈስ ቅዱስ በሚል።
አዎ፣ ከዛ በቃ የኢየሱስ ባህር የሚባል አላቅም። የኢየሱስ ባህር ማለት ሁለት ነገሮቹ ምንድን ነው የምል በቃ አላቅም። የሰው ባህርና የአምላክ ባህር የምል በቃ እነኝህን ነገሮች ተማርኩኝ። አምስቱ ሶላር አስተማሮችን ወንጌላዎችን ለምሳሌ በጣም እነኚህ አምስቱ ሶላችሁ ማን መመለስ የማይችል እንደማይመለስ እኔ አችልም ብዬ በጣም ያስቸግረ። በአምስቱ ሶላሩ ምንድን ነው? ጳውሎስ እነኚህ አምስቱ እንዴት ነው የመረጠው? አምስቱ ሶላር የምል ልቀጥል።
አምስቱ ሶላሮች ምንድን ናቸው? እሺ፣ ሶስቱ።
በሱ ግማሹን ነገር አንደኛ ወንጌላዊ አስተማሪ፣
ሁለት፣
በመንፈሳዊ ዘርፍ፣
መንፈሳዊ ዘርፍ ሶስት፣
ምን ነገሩ በኦሮሞኛ ቢሆን አይከብድምና okay ሶስት፣ በቃ ሶስት ሁለት ራስህ አንተ ሙያ ነብይ ነህ እንጂ እኔ ነብይ ነኝ። የተገለጠ ምድር check እንደምታደርግ እያወራ ነው። ነብይ ነኝ እንጂ በአምስት ሶላር አይመለከትም። እኔ ቄስ አይደለም ወይ ወንጌላዊ አይደለም፣ ቴዎሎጂ ተማሪ አይደለም። ጨርሻለሁ። ሁለት አንተ ራሱ ሙላ።
እሺ፣ በሞልቻለሁ፣ ችግር የለም። በቃ
እውነት እንዳይመስል እዚህ ላይ የሰማችሁ ቀጠቀጣለሁ። በእናትህ እኮ የኢየሱስ ልጅ ነኝ። በጣም አምኛለሁ። አጋንንቶቹ ከእግር ጀምረ እስከ ጥፍር ዱቄት አደርጋለሁ። ምንም ከነፊት አይቆምም። እውነት እንዳይመስል እዚህ ላይ አላችሁ። ያው ባርኮኛል ኢየሱስ ሶፍዬ። አሁን እኔ እንዳደርቅ አንተ በላክ ቁርስ፣ እኔ አልበላውም። እኔ ገና ነው፣ 12 ሰዓት ነው ገና የሚበላው። እኔ እንዳደረቅና አሁን ሸኝ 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 አጋንንት ሸኝ እንደምን ሸኝ።
ችግር የለም። ነብይ ከመሆንሽ በፊት ምንድን ነበረ የምትሰሪው? ምን ነበረ ሙያሽ?
ሙያም የለም፣ ቆቴ ቡላ ነው።
ቆቴ ቡላ ነው።
አዎ፣ በኦሮምኛ ቆቴ ቡላ ማለት ገበሬ ማለት ነው። ጠቅማ ገበሬ ፈረንጅ የት አባትህ ታውቃለህ? አንተ ራስህ ፈረንጅ ነው። የት አባትህ ቆቴ ቡላ ምን እንደሆነ እርሻ ምን እንደሆነ የት አባትህ ታውቃለህ? እባክህ ገና ይቀራል። እንደውም በቃ አንተ እርሻ ምን እንደሆነ መሬት ምን እንደሆነ ምን ታውቃለህ? ፈረንጅ ነው የወለድክ ከፈረንጅ ነው የመጣም ከፈረንጅ ነው። ቆይ እንደው እንዴት ነው ፈረንጅ እዚህ ሀገር አንተ ያስቀምጡ?
ስለዚህ አንቺ ቆቴ ቡላ ነሽ?
እኔ ቆቴ ቡላ የአባቴ ሰንጎቹን እየጠበቅኩኝ የአባቴ ጥቦቹን እየጠበቅኩ ወተት እየጠጣው በጣም በስርዓት ያደገ ሴት ነኝና ላሞቹ እየጠበቅኩ ነው ያደግኩኝና ሌላ ነገር አላቅም። የኔ አባቴ ልጅ
Okay።
አሁን ሰሞኑን ደስ ሊጀመር ነው ሶፊ። መድኃኒዓለም ይረዳኛል ብዬ አስባለሁ። ጌታ ከፈቀደ አላቅም። በጣም ትልቅ አገሪቱ ሁሉን check እግዚአብሔር ምድሪቱ የባረከው ምድሪቱ ሁሉ የተባረከች። እኔ በጣም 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 አንዳንድ ጊዜ እግዚአብሔር አንተ የተሰጠ ቁልፎቹ እኮ አንተ እጅ ያለ እኮ የሚገርም ቁልፍ መታሰስ የምችል ሁሉም ነገር የምታሰስ አንተ ስልና ስል ይመጣል፣ ሂድ ስል ይሄዳል። የሆነ በቃ አገሪቱ ሁሉ ላይ እኮ ምንም ምንም ያለ ኢየሱስ ሁሉም ሰው ጌታ ሲቀበል አይቻለሁ። ተራራ ሸለቆ፣ ሁሉም ሰው ኢየሱስ ሌላ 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 እንደሌለ ኢየሱስ ሲሰብክ ሁሉም ሰው አይቻለሁ። እኔ በሰሞኑ በስም ተሞልቻለሁ። ኢየሱስን መስበክ፣ ኢየሱስን መገለጥ፣ ሌላ ነገር ምን ዋጋ አለ? ለምን አወራለሁ? እባክህ ዛሬ ማታ መጥቶ ከወሰደብህ ኢየሱስ የት አባትህ ትገባለህ? ዛሬ ከመጣ ኢየሱስ ምን እየሰራክ ነው አንተ?
Okay። በልጅነትሽ እንዴት ነው? ኃይለኛ ነበርሽ? እንደዚህ የመደባደብ ነገር ምናምን ነበር?
ቦክሰኛ ነኝ። እንደ አንተ እኮ ጂም አልተማርኩኝ እንጂ እንዴት እንደሚመታ አንተ ራሱ ካገኘ አሁን ግን አልመታም እንጂ የሆነ ጊዜ አቅጄ ነበረ። ብቻ አንተ እኮ ያ የማስፈራ ጂሞች ስለምትማር ነው ብዬ ፈራው እንጂ ልመጣ ነበረ።
ከዛ ጀልባ ካላ ሲጠና አይ በጣም ጂሙ አንደኛ ስለሆነ እንደ ኢትዮጵያ ዋንጫ ተቀብሏል፣ ዋንጫ ተሰጥቷል። ስለዚህ ከባድ ነው አይቻልም ተባለ። ስለዚህ ነው ፈራ እንጂ በመጣ ነበር ለቦክስ ከአንተ ጋር ቢደባደብ ችግር አለ። የመንፈሳዊ ድብድብ ነው እንጂ የስጋ ድብድብ አይደለም። አንጎዳም።
የሚገርም ነው በጣም። ምን ያህል ልጆች ጓደኞችሽን ምናምን ትረግጫቸው ነበረ በድብድብ ምናምን?
አንተ በጣም እኔ ትወዳለህ አይደለም? እንደዚህ አይነት መጠየቅ ጠይቁ። ግን የኦርቶዶክሶች ወንድማሞች ፈልቄ ማነው በእናትህ የሚወድ አንድ ሰው አለ። በእናትህ ማታሜ ላን አሁንም መስፉን አሁን ወይኔ አለ በጣም የሚወዱ ልጆች አለ። የእውነት ነው፣ የእውነት ነው። በጣም ሰላም በአንተ ሰላም ድረስ ድረስ ሰላምን አስደርስ አደራ ብላለች ባይና 2018 የእውነት እግዚአብሔር እና እኛና እናንተ የሚቀለቀል ጊዜ ይሁን። አንድ ላይ እናመልካለን። እግዚአብሔር ሰፊ ቦታ ይሰጣል። አንድ ማዕድ ላይ እንበላለን። በጣም እንወዳለሁ እናንተ ብላለች ባይና አንተ የሚሰጁ አድረስ እባክህ።
እሺ እሺ፣ እነግራለሁ።
የእውነት ነው። ሸንገላ ሸንገላ አይደለም። እነኚህ በጣም እወዳለሁ። እነሱ አራቱም አምስቱ ሰዎች በጣም በጣም የእውነት ነው። በጣም እወዳለሁ።
ማን ማን ናቸው?
አንደኛ ፈሌ፣ ሁለተኛ
ማን ነው ፈሌ?
ፈሌ ዲያቆን ፈሌ ማን ነው ብለህ ትጠይቃለህ? የአንተ ጓደኛ
እኮ ማን ነው ስሙ ፈሌ?
ዲያቆን ፈሌ። ፈሌ ማን እንደሆነ አላውቅም።
እሺ፣ ሁለተኛ
ታሜ።
ታሜ።
ሶስተኛ መስፍን።
እሺ፣ ሶስተኛ መስፍን።
አራተኛ ላይ ነው አንተ ያለክ። አንተ አራተኛ ነው።
እሺ፣ አራተኛ እኔ። ልደትስ?
አይ አይ፣ ሌላ ሰው ነው። ሌላ ሰው ያስፈልግ። ግን እነሱ አራት ነው። ቀልጄ አይደለም። አንዱ ስም ጠፋ እንጂ በጣም የሚወድ ልጆች ናቸው። ጌታ ኢየሱስ ይባርኩ።
Okay። እስቲ
ትምህርቱ ሰውን እነሱ እወዳለሁ። ትምህርቱ ሰውን እነሱ እወዳለሁ። ትምህርቱ አይደለም እነሱ በጣም እወዳለሁ። የተባረኩ ናቸው።
እሺ፣ ወደ ልጅነትሽ ልምጣና በልጅነትሽ ተደባዳቢ ነበርኩ ብለሻል። አስቸጋሪ ነበርሽ?
ግን ይሄ ጥያቄ ከማን አገኘ? ማን ነው ይሄ አስተማሪ? የትኛው ኮሌጅ ነው ተማርክ አንተ? ይሄ ጥያቄ እኮ ይሄ በጣም የፖሊስ ጥያቄ ወይ የፌዴራል ጥያቄ የምትጠይቅ አንተ ከየት ነው ከማን ነው ተማርክ? ማን ነው እንደ ፖስታ አድርጎ ለአንተ የሰጠው የሸለመ? ይሄ ጥያቄ ደረቅ ጥያቄ፣ ደረቅ እንጀ ወጥ የሌለ እንጀራ፣ አክምባሎ የሚመስል እንጀራ፣ ይሄ አቋም የሌለ ጥቅል ጎመን የሚመስል እንደዚህ አይነት ደረቅ ጥያቄ ከየት ነው? ከማን ነው ተማርክ? ማን ነው? የትኛው ትምህርት ቤት ነው ገባህ? እነዚህ አይነት የያዝክ ነገር አትለቀም። ለልጅነት አሁን ምን አደረሰ? ልጅነት ገጠር ነው አደግኩኝ። ገጠር ስታደግ ምንም የገጠር ሰዎች ተንኮል የለም። የእግዚአብሔር በግ ናቸው። ምን ይሄ ሁሉ አስጠየቀ? አሁን ይሄ ሁሉ አሁን 8,000 አይደርስም። አሁን ጥያቄ ብሩ 8,000 አይደርስም።
እኮ መልሽና እናደርሰዋለን። አልመለስሽም እኮ ታዲያ ነብይት መልሽ። በልጅነትሽ እንዴት ነበረ? ኃይለኛ ነበርሽ ወይ? ቦክሰኛ ነበርኩ ስላልሽ ትደበድቢ ነበር ወይ? እንዴት ነው ነው ካልኩሽ።
እተኛለሁ፣ እበላለሁ። በልጅነት መተኛትን አውቃለሁ፣ መብላትን አውቃለሁ። በቀን አራት ጊዜ እበላለሁ። አንተ አሁን ቅድም አንድ በላ፣ ከደቂቃ በኋላ ትበላለህ፣ ሶስቱን ትጨርሳለህ። እነዚህ ነው በቃ ልጅነት። እነዚህ ነው የምንበላው።
የጠየኩሽን እየመለስሽ ስላልሆነ ብሩ ወደ መልሶ
ነው ልመልስ ነው no ሰው ልመልስ ነው።
ተቀንሶብሻል።
በመድኃኒዓለም ልመልስ ነው እንዴ?
ከመለስሽ ይጨመራል፣ አለበለዚያ መልሻ። እንዴት ነበረ?
ምንድን ነው ጥያቄ? ልጅነት
እንዴት ነው ትደባደቢ ነበር ወይ? አስቸጋሪ ነበርሽ ወይ?
አዎ እኮ በልጅነት ታውቃለህ፣ በገጠር በ10 አመት እንደ ከተማ ልጆች አይደለም። በ10 አመት በ12 አመት ምናምን ነው ትምህርት ቤት የሚገባው። ከዛ ትምህርት ቤት ሲገባ አስተማሪዎችን እሰድባለሁ።
ቁጭ ብዬ ቢሮ ፈተና አልወስድም። ትክክለኛ አምስተኛ እንትኑ ላይ ስልክ አማርኛ ይመጣል። አማርኛ ረግጬ ነው የሚወጣው። አይሰማም፣ አልሰማም። በቃ ኦሮምኛ ወቅት ይማራለሁ። ኦሮምኛ ሲመጣ እኮ ጠዋት ገብቼ ልክ 5 ሰዓት ላይ ነው አማርኛ የሚመጣው። ልጆቹም ቢሮ ቁጭ ብሎ ይማራሉ። እኔ ግን እወጣለሁ። ከዛ ፈተና ወስጃለሁ እኮ ትምህርት ተምራለሁ። ነጥብን ስጠኝ ብዬ ለአስተማሪዎችም አልታሰስም። በጣም አስቸጋሪ ነኝ። ስለዚህ ነው አሁን አማርኛ ገባ ብሎ ገባ ብሎ እንደ ኔትወርክ እየገባ እየወጣው በ block ይገባል block እያለ አማርኛ ያስቸገረ ስለዚህ ነው። በቃ ይሄ ለኔ በጣም ኃይለኛ ኃይለኝነትን ከተነሳ እኮ ቁጭ ብዬ አልማርም። አማርኛ በተለይ አማርኛ ብባል በጣም እጠላለሁ። በጣም የሚጠላ አማርኛ ነው። አሁን ግን በጣም ቆጨኝና ደስ ነው የሚያቅሜ።
Okay፣ በጣም ጥሩ። አሁንም የ1,000
መለስኩኝ አሁን።
አሁን የ1,000
ስንት ብር ገባ?
5,000 ገብተሻል። አሁን ወደ 6,000።
ጌታ በኢየሱስ፣ ቅድም እኮ አንተ 5,500 ብር ነው።
አይደለ፣ ቅድም ተቀጣሻ፣ ተቀጣሽ እኮ ነው ተቀጣሽ።
ኧረ ሶፊ በመድኃኒዓለም ተው።
አሁን ወደ 6,000 መለስ። እሺ፣ ለመጀመሪያ ጊዜ እንዴት ነው ፍቅር የያዘሽ?
Oh my God, oh my God!
ይሄ የ1,000 ብር ጥያቄ ነው።
የእውነት እኮ በዚህ መልስ መመለስ ብቻ 5,000 ከሰጠክኝ በመድኃኒዓለም መልስ አልመልስም። ጭራሽ ጭራሽ እንደውም 500 500 በስም ፍቅር።
1,000 ነው የአሁኑ ጥያቄ፣ 1,000 ነው። 1,000 ነው የአሁኑ ጥያቄ።
አይሆንም። 1,000 አይደለም፣ 5,000 አንድ ጊዜ 10,000 ካስገባ ከ10,000 ካስገባ እመልሳለሁ።
አይደለም፣ ይኸውልሽ 6,000 ትገቢያለሽ። 6,000 አስገባልሽ እና ልክ የምትጨርሲ ወይ ደግሞ እዚህ ሌላ ሰው የሚያስገባለን ያቅም አይችልማ። ከዛ በላይ ውሸት አላወራማ ነብይት። እኔ ማድረገው ነው የማወራው። ባህሪን ታውቂያለሽ። እኔ አንቺ እንድትመልሽ ብዬ የውሸት አዋ አይደለም። በኋላ እንትን ነው ችግር ይፈጠራል። ስለዚህ ይኸው መስፍን ያስገባለሁ ብሏል። መስፍን ከ South Africa።
መስፍንዬ፣ I love you, I love you። የእውነት በጣም
በቃ ይኸው በቃ መስፍኔ ካለ ይኸው እኔ blindly መስፍኔ ካለ ችግር የለም። ቀጥ ቀጥ ያው
የመስፍን ነው ግን የትኛው ነው?
South Africa ነው መስፍን፣ South Africa።
No፣ አይ እሱ እኮ ችግር የለም፣ ምስኪን ሰው ነው። እሱ እኮ ሁለት መስፍን፣ አዎ አንደኛ እሱ ነው። ሁለት መስፍን ነው። ሌላ አለ የኦርቶዶክስ መስፍን።
ይኸው
ይሄ እኮ የኛ ነው።
መልሽ አሁን።
ይሄ እኮ የኛ ነው፣ የኛ ነው። ይሄ እኮ I love so much የኛ ቅቤ ነው ይሄ።
መልሽ እሺ አሁን።
ወይኔ ደምሮ ደምሮ የምድር ቤት ጓደኛ።
መልሽ አሁን እሺ ወርቄ።
ደምዬ I love የምድር ቤት ጓደኛ ነው ደግሞ ይሄ ደምሮ።
እሺ እኮ አሁን ጥያቄው መልስ መስፍኔ እኔ ከፍላለሁ ብሏል። ፈጠን በይ ቶሎ በይ፣ ይሄ አያምልጥሽ።
አላለም ከእሱ ከአንድ ቤት ሊሰማ እንደዚህ መስፍን እንደዚህ አልልም። መስፍን እኮ እንዴት እንደሚወጣ አውቃለሁ። እንደዚህ አይነት ጥያቄ ሲጀምር
በቃ እሺ እኔ ካላለ እኮ አላልኩም ያለ መስፍኔ ጥያቄውን ቆይ መስፍኔ በአግባቡ ከመለሰች ትሰጣለህ።
አዎ፣ አሁን ምን ያህል ነው የሚሰጣት? አንተ 6,000 ገብተህ ቆመሃል አይደል?
6,000 ገብቼ ቆሜ ያለው እኔ እስከ 10,000 ለመድረስ ነው። አንተ 6,000 ላይ ስንት ትጨምራለህ? 1,000፣ 2,000፣ 3,000፣ 4,000፣ 5,000፣ 10,000 ድረስ ነው case ኡ።
ወቂ ስንት ልጨምርልሽ የእኔ እናት?
መስፍንዬ የእውነት የእውነት መድኃኒዓለም ይባርክና ይሄ ፈረንጅ ሰውዬው ከየት እንደመጣ አላውቅም። ከየት በማን በምንም በረራ በምን plane እንደመጣ አላውቅም። የት ወይኔ ደምርዬ፣ ወይኔ ደምዬ፣ I love so much ደሜ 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 አንደኛ እ?
እኔ በቃ 4,000 ጨምራለሁ።
ከባህር ዳር ነው መጣ።
ቆይ መልሽ፣ አሁን መጀመሪያ መልሽ።
ይኸው መስፍንዬ፣ ይሄ ነጩ ፈረንጁ የሆነ ሴትዮዋ ፈረንጁ አፈቀረች መስፍን።
ቆይ መልሽ፣ መጀመሪያ ጥያቄውን መልሽ።
ስማ እኮ ፈረንጁ አፈቀረች። ፈረንጁ ካፈቀረች በኋላ እንግሊዝኛ አታውቅም። ችግሩ አትሰማም አንተ። ፈረንጁ ችግሩ እኔ እኮ እየነገርኩ ነው። የመጀመሪያ ፍቅር እያወራ ነው፣ የራሴ እያወራ ነው። ከዛ ፈረንጁ እንግሊዘኛ፣ ሴትዮዋ እንግሊዘኛ አታውቅም። ከዛ ሌላ ሰው ገዝታ መጣች እንግሊዘኛ ትርጉም ብላ። ከዛ ሰውየው ከፈረንጁ ጋር እያወራች ማውራት ትፈልጋለች፣ ግን I love you ብቻ ነው፣ ሌላ ነገር የለም። I love you ብቻ ነው። እኔም መጀመሪያ ጊዜ እየወደድኩኝ በደንብ ቃላቶቹ ምን ብዬ ልጠይቅ፣ በእኛ ባህል ደግሞ በጣም አይፈቀድም፣ እዛ ኦሮሞ በጣም አይፈቀድም ስላለ ዘምሮ
ምንድን ነው ስልከት ነው እንዴ? ነቢይ
ስልኳን እያወራች ነው። ቆይ ቆይ፣ አይደለም፣ የመጀመሪያ ጊዜ እንዴት ፍቅር እንደያዛት እየነገረችን ነው። አትረብሻት። እሺ ቀጥይ።
ከአንተ ተያዝኩን ወይ ምንድን ነው እየጠየቅህ ያለህ?
ከማን ነው?
ምንድን ነው እኮ ከአንተ ወይም ተይሻለሁ ብዬ አወርቻለሁ። አንተ እኮ ይሄ የማይገባባ የጣቦ እና ምን ትስቃለህ ዳምዬ? እኔ ግራ ገባኝ እኮ ምንድን ነው እንዴ? I love you, I love you ደምዬ፣ ጌታ ተባረክ። ቆይ ይሄ ሰውዬ እኮ በእኔ አሁን ላካ እንደ ባለፈው ራሱ ተከሳለና አንተ ቶ አሁን ለአንተ አላወራም። እኔ አንተ አሁን በሲ ወደ ሲ ምን ገባ? አንተ ታውቃለህ። ሲጀመር በሲ በፍቅር ምናምን የምትል ከየት ነው አመጣ? ፍቅር ሲሲ የሚባል ምናምን ነው አመጣ? ከየት ነው አመጣ? ስራ ይፍረስና በኢየሱስም አይ ከፈርግጁ ጌታ ይገስጽ። ከየት ነው አመጣ? በቃ አሁን 10,000 ብር ስጠኝና እኔ ልውጣ።
እኮ መልሻ፣ መልስ መልሻ። ካልመለሽ ማንም ሰጠሽ?
ነገርኩኝ እኮ ማቆ ጉዳይ የለም። እኔ የገጠር ልጅ ስለሆንኩኝ ብወድም ባይወድም ስለማቅ እኔ ስም እኔ እንደዚህ አይነት አላቅም። አገባው በትክክል ነው። እኔ እኮ እየቀለድኩ አይደለም። እኔ እርግጠኛ አሁን የእውነተኛ እንደውም አንተ ቢሮ መጥቼ ነው፣ እሱ አይደለም በአደባባይ ለሚለቅ ነገር ነው። እኔ በመጀመሪያ ጊዜ በስራ በልጅነቴ እኮ በልጅነቴ ትምህርት እየተማርኩኝ ተጠልፎ ነው እኔ ማለት ነው የተወሰዱ። አሁን ይሄ እኮ እውነት ነው። በእግዚአብሔር ፊት እንደዚህ ነገር አላውቅም። ተጠልፎ ነው የተወሰደው። ከዛ ወለድኩኝ፣ በቃ ኖርኩኝ። ሌላ ፍቅር የሚባል አላውቅም። በቃ ወለድኩኝ፣ ኖርኩኝ። ይሄ ነው። ሌላ ነገር የለም።
ፍቅር አልያዘሽም?
አላውቅም። ምንድን ነው ፍቅሩ? እግር አለ፣ እጅ አለ፣ አፍንጫ አለ፣ አፍ አለ፣ ይራመዳል፣ ሱሪ ይታጠቃል፣ ቀበቶ አለ።
Okay። እንደዚህ የአይን ፍቅር እንደዚህ ፍቅር ምናምን አልያዘሽም?
የአይን ፍቅር አቦ አንተ ስንት ናችሁ የያዛችሁ? በስንት ነው ገባችሁ? ከየት ነው መጣችሁ? በጌታ በኢየሱስ ስም ጀምር። ስራ ይፍረስ። አሁን ብሩ አስገባ። በቃ ጨርሻለሁ። አላቅም ብያለሁ። መስፍን
እንዴ እንዴ! አይ መጀመሪያ መልሽ እንጂ።
መለስኩኝ መለስኩኝ። በቃ የማውቀው ጉዳይ የለም። መስፍንዬ
ነቢይ እሱ እኮ ምለው፣ እሱ ሶፊ ምለው እንደው በህይወትሽ ዘመን እንደው ከሰው መሀል የወደድሽው ሰው የለም ወይ?
የተከሰተ ነው ወይ? Okay።
እሱ ነው ጥያቄው። እንደው ያ ሰው ስጠልፍሽ እንደው አታውቂም ወይ? እንደው አልተጫወታችሁም ወይ ለማለት ነው።
No እኮ የገጠር ስርዓት አለ መስፍኑ፣ የታውቃለህ፣ የገጠር ስርዓት አለ። በሰዎች ጋር ሴቶቹን በሰው ልኮ ነው የሚጠይቁ እንጂ በእኛ በስርዓት አለ አትጠጋም። የእውነት ነው። ይሄ እኮ እውነት እያወራ ነው፣ እየቀለድኩ አይደለም። ምናምን እንደዚህ አይነት ጓደኛ ምናምን የሚባል አላውቅም። እና ጊዜ እኮ በሰው አንድ ሴት መጠየቅ ከፈለክ ወይም የሰው ጓደኛ ልከህ አንቺ ማግባትን እፈልጋለሁ ምናምን ብለህ ነው የምትለምን፣ በሽማግሌ ማለት ነው። እሷ ራሱ ከወደድክ ሰውዬ እኮ ወዷል እና በጉልበት የወሰደ ኦሮሞ ማቼም እኮ እነሱ እኮ በጉልበት ነው እንጂ እኔ ምንም በቃ እንደፈለጉ ይወሰዳል። ወሰደ። በዛ ሰዓት እኔ ሰውዬ አላውቅም። በቃ አንዴ ከእሱ ጋር ኖርኩኝ፣ ወለድኩኝ። ይሄ ነው። ሌላ ነገር የማውቀው ጉዳይ የለም። ይሄ እውነተኛ ታሪክ እያወራ ነው። እኔ ቀልድ አልጨመርኩኝ። ቀልድ ከጨመርኩኝ ብዙ ነገር አወራለሁ፣ ግን ቀልድ አልጨመርኩም። እውነተኛ ያወራ ነው። ይሄ ነው ያለው።
እንደዚህ ፍቅር ይዞኛል ብለሽ ትምህርት ቤት ውስጥ ደብዳቤ መጻፍ፣ እንደዚህ ልብ ቅርጽ ሰርተሽ በጦር በቀይ እስክሪብቶ የደማ ምናምን ሰርተሻል?
በስም በደብዳቤ መጻፍ አንተ ራሱ በስን ወደ 2010 ወይም 2000 ከዛሬ 7 አመት ከዛሬ 7 ዓመት ጀምሮ ነው አንተ ራሱ ልብ ቅርጽ መጻፍ የጀመርክ እንጂ ድሮ ልብ ቅርጽ የት አለ ሶፊ? የት አለ ልብ ቅርጽ ምናምን የት? አንተ ራሱ በቅርቡ ነው ይሄ ፍቅር ፍቅር እያልክ ጀመርክ። ከ7 ዓመት በፊት ገና 2010 ወይ 2000 ወይ 95፣ 96 ወደ 90 ቤት ነው አንተ ራሱ ፍቅር የምትባል አንተ ራሱ ታውቃለህ። አሁን በስንት ቲክቶክ ከገባ ነው ፍቅር ፍቅር ማለት የጀመርክ። የምን ፍቅር አንተ ራሱ አታውቅም። እኔ ተውና እኔ ልቀቅና።
Okay፣ አሁን አጠቃላይ ስንት ዓመትሽ ነው አሁን?
32።
ማገልገል ከጀመርሽ?
ማገለገል ከጀመርኩኝ ወደ 20 ምናምን ነው።
እንደ
ማለት እኮ ቀጥታ ከወጣ
20 ስንት ዓመት
ወደ 12 ዓመት ነው።
20 ስንት ዓመት ነው ያገለገልሽው?
ምኑ?
20 ስንት ዓመት አገለገልሽ?
20 ምናምን እንደርሳለን ብቻ እኮ።
20 ስንት? 20 ስንት? 25?
አይ አይደለም፣ ቤተክርስቲያን ውስጥ 20 አመት እኮ ገና በልጅነቱ ነው እኮ እንትን ያልኩኝ እኮ ያደግኩኝ። ብቻ ወደዚህ ሙሉ ሙሉ ከ church ፍቃድ ወስጄ ከእነሱ እጅ ፍቃድ ወስጄ ወጣው ወደ 14 አመት ምናምን ይሆናል ገና።
እሺ፣ እዛ እያለሽ ስንት ዓመት? ስለዚህ አጠቃላይ ወደ 25 ዓመት አገልግለሻል።
ይበልጣልማ በልጅነቱ ነው አልኩኝ። እኔ ማቼ እኮ ከቤተ ክርስቲያን አይደለም ያደግኩኝ፣ እያወራ አይደለም። ጠዋት ጠዋት ቤተ ክርስቲያን መጥቼ እጠርጋለሁ፣ ወንበርን እወለውላለሁ። በልጅነቱ ነው አላልኩም።
ስለዚህ አሁን አብዛኛው ሰው 52 ዓመቷ ነው።
60 ለምን አለንም? 80 ባይ እኔ ራሱ 80 ነው ተጠመቅኩኝ። 80 ባይ 100 ባይ ምን ያገባል? ግድ የለብኝ። እኔ እኮ ራሱ 80 ነው ተጠመቅኩኝ። 100 በሉ ምን አገባን? አመት ማለት እድሜ ማለት ጌታ ይባረክ በረከት ነው።
ታዲያ ለምን ትዋሻለሽ 32 ብለሽ?
እነሱ 100 ይበል 200 አመት ይበል እኔ ምን አገባኝ? እኔ የማውቀው ራሴ የማውቅ ነገር ነው አወራ። አንተ ታውቃለህ። ለራሴ እኔ አሁን ከነገርኩን ራሴ እኔ ሳይፊ ብለህ እያወራ ነበርክ እንጂ ትክክለኛ ነገር እያወራ ነው። አሁንም ጨርሻለሁ። መስሁን ጨረስኩኝ። ቾ በቃ አስቀብቅ።
አልጨረስሽም እኮ ነብይ።
ዛሬ በእኔ ላይ ማን ይለቅቀው? አንተ ፈቶ በእኔ ላይ የለቀቀ ሰው አለ?
እንደ አልጨረስሽማ። ሳጨርሽ ለምን ብሩን ይዘሽ ብትሄጂ አይሻልም እንዴ?
ፈቶ የለቀ ማን ነው? አንተ ማን ነው የለቀቀ ፈቶ? ዛሬ እኮ አንተ ፈቶ የለቀቀ ከእስር ቤት ነበርክ።
Okay፣ ጥያቄ ይጠይቃል። ለምንድን ነው ኮት የምትለብሺው፣ የወንድ ኮት የምትለብሺው ይላል አንዱ ደግሞ።
ወንድ ነኝ እኔ ራሴ። ግን ሳሬ አንተ ፈቶ የለቀቀ እስር ቤት ሳልነበረ አይቀርም። አንተ ፈቶ የለቀቀ ሳሬ ቀጥታ እኮ ከእስር ቤት አምልጦ የሚወጣ ሰው ትመስላለህ። አምልጦ ወጥተህ ነው መጣህ። እኔ በእኔ ላይ ጥያቄ ከከባድ ጥያቄ እየጠየቅክ ነው። አሁን ሰዎቹ አይደለም የወንድ ኮት ያለ አንተ ነው ፈጥረ አንተ ፈጥረ እያወራክ ነው እንጂ አላይ እኔ ማቻ እኮ አላይም እኮ መጡ መስሁን።
ይኸው እኔ እኮ እያየሁ ነው እኮ እና
መስሁን ቁጭ ብሎ እየጻፈ ነው። መስሁን ይሁን።
አይደል፣ ባለፈው ሄደን ደብድባናለች ይላል ደግሞ እዚህ ጋር ቆይ ደብድባናለች።
ወይ ሌላ መስሁን አስገባ። ይሄ እየናገረ አይደለም እኮ ሌላ ያኛ መስሁን አስገባ ፈልግና።
ወቂ የምን ነው? ምን አጠፋው ደግሞ? እኔ ናፈሽ
አትናገርም እኮ መስሁንዬ፣ ዝም አልክ። ሰውዬ እየደበደበ ነው። ዝም አልክ። እግዚአብሔር ሰውዬ እየደበደበ ነው። ከእስር ቤት አምልጦ የሚወጣ ሰው ይመስላል። እንደ ታሰረ ወይም ከእስር ቤት አምልጦ እንደወጣ በእኔ ላይ እኮ ከከባድ ከጠዋት ጀምሮ ከከባድ ደረቅ ደረቅ ጥያቄ እየጠየቀ ነው። እኔ አማርኛ ያስቸግራል።
በጣም ከባድ ጥያቄ እያጠየቀ በጣም ያስቸገረኝ የእግዚአብሔር ሰው በጣም የተባረክ መስፍንዬ፣ አንተ እኮ ዝም ትላለህ። ለኔ ይሄ ሰው አትከለከልም ፈረንጅ ፊት።
ወርቅዬ ባለፈው እሱ ሲገባ እኮ እንደገባሁት ወርቄ ናፈቀችኝ፣ እባክህ ሶፊ ወርቄ ከየትም ፈልገህ አምጣልኝ ብዬ እንደው ጠይቄ ሳልዋሽ እንደው እኮ ድምፅሽም ስለናፈቀኝ እኮ ቁጭ ብዬ
አላልክም አላልክም መስፍንዬ፣ በመድኃኒዓለም አላልክም።
በእውነት።
እኔ ነው መጥቼ እኮ አንተ ሳትመጣ በፊት ነው እኔ ያወራው እንጂ አንተ አይደለም።
አይ በእውነት ብያለሁ። እውነት ካልኩም ባለ ከትናንት ወዲያ ብያለሁ። ወርቅም ናፈቀችኝ እንኳን በስራ መጣ ብዬ እሱ ጋር ገብቼ እንደው ቅድሚያ አንቺ ነው ጠየቅኩት። ይኸው ጠይቅ ሶፊዬ ጠይቅ። ውሸት ነው የምንሰራልኝ ሰው ሁሉ ሰምቷል። ስለናፈቅሽኝ ድምፅሽን እየሰማሁ ነው ቁጭ ብዬ በቃ ሶፊ ገንዘቡን
እኔ ነኝ እንደውም
እናስገባለን።
እየቆጠርኩ የነበረ እኔ ነኝ። እነ መስፍን እነኝህን ሰዎች በጣም እወዳለሁ ብዬ አንተ ሳትመጣ በፊት ነው እያወራ ያለው። እኔ ሳትመጣ በፊት ነው። አንተ ገና ነው መጣ። ግን እኮ ብዙ ሰዎች ከኛ ጋር ነበረ። 1000 ምናምን ነበረ በዛን ሰዓት ራሱ እኔ ብያለሁ። ግን
ከትናንት ወዲያ እኮ ነው፣ ከትናንት ወዲያ ነው። አሁን ሶፊዬ የእሷ ገንዘብ ለምን አናስገባ? ለምን ዝም ትላለህ? ወይ ጥያቄ ካለ ጠይቃት፣ ወይ ገንዘቧን ቃል የገባው ገንዘብ
አልመለሰችም። ግን ወርቄ ንገሪኝ account ሽን።
1042 ባለፈው ሰጥቼ እኮ አሳክኝ አይደለም። እኔ ሳሬ ግን እርግጠኛ ካልስገባ ጌታ እንጣላለን። እና
1042 04 ነው።
አይደለም ምን 04? ከ04 ከየት አመጣ?
1042 04 79 5 18። ወርቅ
እኔ አባ ሶር ባልከነ እኔ አለ ምን የማን እያወራሽ ነው?
ያንቺ ይኸው ወርቄ።
ባለፈው ምን እንዳለ ታውቃለህ? እኛ እንደዚህ እየቀለደ መስሎን ማለት ሶፊ አንድ ቀን የሆነ ሰውየው እኔ ለእሷ እንደዛ 5,000 ብር አስገባለሁ አካውንቱን ስጥ፣ እኔ በሞኝነትን እውነት መስል ያወራው አንድ ሰው ምን እንዳለ ታውቃለህ? በሶፊ እንትን ላይ ለእሷ ብር እየተሰበሰበ ነበረ። በጌታ በጌታ ፊት በጌታ ፊት እያሉ ሚዲያ ሙሉ እያወሩ ነበረ። እኔ እኮ ቀልጄ በዛ ቀን እኮ ቀልድ እያወራ ነበረ እንጂ ነው እውነት አይደለም። አሁን እየቀለድኩ ነው።
ባለፈው ተሰብስቦልሽ ወስደሻል። እኔም ሰምቻለሁ። አንዳንድ ወዳጆቼ ልከውልሻል።
የት ስራ ይድረስ።
እንዴት?
በጌታ በኢየሱስም በአብ በወልድ በመንፈስ ቅዱስ በስላሴ ስም ውጣ! የውሸት መንፈስ።
Dad እንዴት ናችሁ? መስፍኔ።
ይኸው አንድ ሰው እኔ 400 ብር አስገብቼላታለሁ።
በምን ገባህ? አስመሳይ መንፈስ።
ይኸው አንዱ በቴሌ ብር 800 ብር አስገብቻለሁ ይላል።
ቴሌ ሲምባቱ የዲን ቴሌን ሲምባቱ የዲን የምን ቴሌ ብር?
በቴሌ ብር 800 ብር ይላል አንዱ።
ቴሌ ልካን ከራምባቱ የዲን።
ይኸው እንዳለ እየጻፉ ነው እንግዲህ ውሸት አይደለም እንግዲህ መቼም ይኸው 600 ብር አስገብቻለሁ ይላል።
አምልኮ ይሸንጅ በገና ይሸንጅ ባዶ እጅ አልመጣም። አምልኮ ይሸንጅ በገና ይሸንጅ ባዶ እጅ አልመጣም። 2018 በገና ይሸንጅ ዋቀፈና ፊዴ
ሶፊዬ ግን እውነቱን ብናገር ወርቅዬ
Harka duwwaa dhufu waaqanna ፊዴ kiraara koo fide harka duwwaa dhufu.
ወርቅዬ።
ወየ።
እግዚአብሔር በሚያውቀው በውስጥ ሶፊን ለማግኘት ባለፈው ሳምንት በጣም ሶፊን ፈልጌ አጣሁኝና በልቤ ሲመላለስ ነበረው ለአንቺ ይኸው አሁን ከ2 ሰዓት በኋላ ገብቼ ያስገባለሁኝ። ውስጤ ላይ እንደው አንቺም ሳትጠይቂ ሶፊን ሳላስፈቅድ እንደው 5,000 ለአመቷ ልላክላት ወይ እያልኩ ነበር ቃል ገባው። ይኸው አሁን ከ2 ሰዓት በኋላ ሶፊዬ account ይልክልኛል። ያን ለአንቺ 5,000 ለአመቷ ላስገብቼልሻል።
ጌታ ኢየሱስ ይባርክ፣ ዘመንን ይባርክ። እኮ ይሄ እኮ የወንድማሞችን ፍቅር እውነተኛ ፍቅር ነው። ተባረኪ። Thank you፣ አመሰግናለሁ። የእውነተኛ ፍቅር ሌሎቹን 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 ጋብዛል አይደለም። ተባረኪ። Thank you። የእውነት እኮ ይሄ እውነተኛ ሸንገላ አይደለም። የወንድማሞች ፍቅር ሌሎቹን እንደዚህ በፍቅር ይተጋገዛሉ አይደለም። ውሸት እንደሆነ አውቃለሁ። በጣም አመሰግናለሁ። Thank you።